666 ምንድን ነው? በጣም hot የሆነ issue ነው። እንግዲህ በየጊዜያቱ ላይ የተለያየ እይታ የሚሰጥበት ነገር ነው እና በተለይ አሁን አሁን ላይ ደግሞ ሰዎች 666 እያሉ ያገኙትን ነገር ከተለያየ ነገር ጋር ያገናኙታል እና ስለሱ በጣም ጥቂት ነገር ልበላችሁ። 666 የሚለው ጽንሰ ሀሳብ የሚጀምረው ከመጽሐፍ ቅዱሳችን ላይ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 18 ላይ ምን የሚል ቃል እናገኛለን? እንደ አእምሮ ያለው የአውሬውን ቁጥር ይወቀው፣ ይቁጠረው፣ የሰው ቁጥር ነው ይልና ቁጥሩም 666 ነው ይላል። 666 ነው። 666 ነው። አሁን 666 የሆነ እንግዲህ ምንድን ነው የሆነ antichrist ኡ ነው ወይም ደግሞ ይሄ የክርስቶስ ተቃዋሚው እርሱ ማለት ነው። ወይም ከእርሱ ጋር የሚመጣ የሆነ ነገር ሊሆን ይችላል። ለማንኛውም ስለዚህ አውሬ የተባለ የተወሰነ ነገር አለ። ዮሐንስ ራእይ ምዕራፍ 13 ላይ ስለ ሁለት አውሬዎች ነው የሚናገረው። አስቀድሞ ሲወጣ የሚያየው የሆነ አውሬ ያያል። ሁለተኛ ላይ ደግሞ የሚያየው አውሬ አለ። ከቁጥር 11 ጀምራችሁ አንብቡት። ቁጥር 11 ላይ ይህ የሚወጣው አውሬ ብሎ የሚያስቀምጠው በምን መልኩ ነው? ሁለት የበግ ቀንዶች የመሰሉ ነገሮች አሉት። ሲናገር ደግሞ እንደ ዘንዶ ነው ይላል። See፣ አሁን በግ ይመስላል፣ plus ደግሞ ሲናገር ግን እንደምንድነው? እንደ ዘንዶ ነው። Which means ስታየው የሆነ meek የሚመስል ነገር አለ። በጣም ትሁት፣ የዋህ፣ ትሁት፣ ሩህሩህ የሚመስል ነገር ሊኖረው ይችላል። በጣም ትሁት ነገር በዛ deceive ያደርግበታል። ግን ደግሞ ሲናገር ግን እንደ ዘንዶ ነው። ስለዛ በንግግሩ ግን ይታወቅበታል ምን እንደሆነ፣ የክርስቶስ ጠላት፣ የክርስቶስ ተቃዋሚ እንደሆነ። የክርስቶስ ተቃዋሚው መንፈስ የክርስቶስን ትምህርት የሚክድ ነው። ለምሳሌ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የክርስቶስ ተቃዋሚው መንፈስ ነው ይላል አይደለ? ስለዛ የክርስቶስን ትምህርት የሚቃወም፣ አንድ ጊዜ የተሰጠውን ትምህርት የሚቃወም፣ ልክ እንደዛ ወይም በአጭሩ ይሄ ምን ማለት ነው? ሰዎችን ከክርስቶስ የሚያርቅ፣ ክርስቶስን የሚያስክድ ማለት ነው። ልክ እንደዛ አይነት ነገሮችን የሚናገር፣ እንደ ዘንዶ ይናገራል። የበግ ቀንዶች የሚመስሉ ነገሮች ግን አሉት። ስታየው በግ ይመስላል፣ የዋህ ወይም ምንድነው ትሁት አይነት ነገር ነው፣ meek ነው፣ እንደዛ ይመስላል። ሲናገር ግን እንዳትረሱ ክርስቶስን የሚያስክድ ይሆናል። ቁጥር 14 አካባቢ ላይ ደግሞ በአውሬው ፊት ከሚያደርጋቸው ምልክቶች የተነሳ ብዙዎችን በምድር ያሉትን ያስታል ይላል። ስለዛ በግ አይነት ነገር ይሆንና ወይም ትሁት ይመስላል፣ ምልክቶችን ደግሞ በጣም ያደርጋል። ስለዛ በዚህ ውስጥ በጣም ብዙዎችን ደግሞ ያስታል ይላል። ስለዛ አሁን እንደዚህ አይነት ሆኖ ነው የሚመጣው እና 666 ሲባል እኔ ሰይጣን ነኝ እያለ የመምጣት ጉዳይ አይደለም። እንደዛማ deceive አያደርግም፣ ይከብዳል። ስለዛ deceive የሚያደርገው አሁን ሲገለጥ በጣም የዋህ መስሎ ምናምን፣ ግን ሲናገር ግን ሰዎችን በትምህርቱ የሚያርቅ እና 666 የሚለው ግን ምንድን ነው? ቀጥታ የቁጥሩ ትርጉም እሱ የተለያየ እይታ ስለሚሰጥ አሁን እንደዚህ ነው ተብሎ በቤተክርስቲያን ደረጃ በአስተምህሮ ደረጃ አይሰጥም። ግን ያው እንግዲህ እግዚአብሔርም ድብቅ አድርጎታል። ድብቅ ካደረገው፣ ድብቅ ባደረገው ነገር ላይ እንደ ጥበብ እዚህ ጋር አሁን አለ፣ ይጠይቃል ጥበብ ይላል። እንደው መጽሐፉ ራሱ "Here is wisdom" ብሎ ነው የሚጀምረው። Here is wisdom። አሁን ጥበብ ይጠይቃል ለእንደዚህ ነገር። አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ስለዛ ለእንደዚህ አይነት ነገር የእግዚአብሔር መንፈስ ነው እርዳታውን የሚሰጠው እንጂ የትኛውን ፈረንጅ እየተነሳ 666 እኮ እንደዚህ ነው፣ ኮምፒውተር ነው ምናምን እያለ የሚሰጠው አለ፣ የሆነ ነገር ነው እያለ የሚሰጠው አለ። አሁን እነሱ ስላሉ አይደለም። ግን ቢያንስ ግን አባቶቻችን ለምሳሌ ምንፍቅናዎች ሊሆኑ ይችላሉ የሚሉ አሉ። ጌታችን ከመጣ ጀምሮ ድጋሜ እስኪመጣ ድረስ 666 ምንፍቅናዎች ይነሳሉ የሚሉ አሉ። እንደው በግሪክ normal የሰው ስም የሚመጣው ስም የእርሱ ቁጥሩ calculate ሲደረግ 666 666 ሊሆን ይችላል የሚሉ አሉ እና የተለያዩ እይታዎች ይሰጣሉ። ስለዚህ ይህንን እንደው እንደዚህ እንደ እይታ እንያዝና ከሌሎች በጣም ጥራዝ ነጠቅ ከሆኑ ነገሮች ቆጠብ ብንል ጥሩ ይሆናል ብዬ አስባለሁ። ይቆየን።
እግዚአብሔር አምላክ ቤት እንዲሰጣችሁ የምትፈልጉ ሰዎች፣ በነገራችን ላይ ይሄ ጸሎት የምሪት ጸሎት ነው። በጥበባችሁ በእውቀታችሁ፣ ቤት በጥበብና በማስተዋል ነው የሚመሰረተው። ስለዚህ አምናለሁ እግዚአብሔር አምላክ ለቤት እንድጸልይ ተናግሮኛል። ይህን ፕሮግራም የምታዩ ሰዎች በእግዚአብሔር ተአምራዊ መንገድ የቤት ባለቤት፣ እቺ ምድር ላይ አንተም ድርሻ አለ፣ አንቺም ድርሻ አለሽ።
አልገባኝም። ማለት ሲጀመር እግዚአብሔር አላለህም። እደግምልሃለሁ፣ እግዚአብሔር አንተን ብሎ አያውቅም። ግን ለሚመለከተው አካል ይሄ ሰውዬ ቤት እሰጣለሁ እያለ ነው። እግዚአብሔር ብሎኛል። ስለዚህ 4 ሰዓት በአስቸኳይ ኑና የቤት ባለቤት ትሆናላችሁ እያለ ነው። ይሄ ሰውዬ ከየት አምጥቶ ነው ቤት የሚሰጠው? ከየት አምጥቶ ነው ቤት የሚሰጠው? ያስጠረጥራል። እናንተንም ደግሞ ያስገምታል። እንድንጠረጥራችሁ እያደረገን ነው። መንግስት ያልሰራውን፣ እሱ ያላዘጋጀውን ከየት አምጥቶ ነው ይሄ ሰውዬ ቤት ሊሰጥ የሚችለው? ስለዚህ እናንተን ሊያሳማን ነው። ስለዚህ ጠይቁት ጥሩና ቤት ከየት አምጥተህ ነው የምትሰጠው?
ይሄው ከ1997 ዓመተ ምህረት ጀምሮ፣ በዘመነ ኢህአዴግ ጀምሮ ኮንዶሚኒየም ቤት ለማግኘት የተመዘገቡ፣ ተመዝግበውም ያላገኙ፣ እስካሁን ቤት ያልደረሳቸው በጣም ብዙ ነዋሪዎች አሉ። ታዲያ መንግስት በዚህ ሰዓት ለነዋሪው ቤት መስጠት ችግር ላይ ነኝ ባለበት ጊዜ ይሄ ሰውዬ ደግሞ ቤት እሰጣችኋለሁ እያለ ነው። ከየት አምጥቶ ነው ቤት የሚሰጠው? ከየት ሊያመጣ ይችላል? እናንተ ካልሰጣችሁት ከየት አምጥቶ ይሰጣል? መቼም እግዚአብሔር የሚሰጠው ምድር ላይ ያለን ነገር ነው። በዚህ ወቅት ኢትዮጵያ ውስጥ ከፍተኛ የሆነ ችግር ያለው ቤት ነው። አብሶ ደግሞ እዚህ አዲስ አበባ ውስጥ መቼም በዚህ ሰዓት አዲስ አበባ ላይ ቤት ለማግኘት የማይታሰብ ነገር። ይሄ ግን ነብይ ነኝ ባይ እግዚአብሔር ቤት እሰጥልሃለሁ ብሎኛል እያለ ስለሆነ የምር እግዚአብሔር ነው ያለው። እኔ እግዚአብሔር እንዳላለው እርግጠኛ ነኝ። ግን ምናልባት እናንተ ብላችሁት ከሆነ፣ የሆነ የደበቃችሁት ቤት ኖሮ አይ ብሎ ከሆነ
አንዴ ይህንን ቪዲዮ አይተን እንመለስ።
ስምሽን እቀይረዋለሁ ዛሬ።
አሜን። አልፈልግም።
አትፈልግም። የማርያም ሕይወት።
ብጽዕት ሴት ቅዱስ ከመሆኗ የተነሳ ቅዱሱን እግዚአብሔር መሸከም የቻለች ብጽዕት፣ እንዴት የዝችን እናት ስም መሸከም ሊያሳፍረን ይችላል? እንዴት የዝችን የአምላክን እናት ስም መሸከም ሊያስጨንቀን ይችላል? የት እየሄድን ነው? አንዳንዴ መጽሐፍ ቅዱስ ያከበራቸውን ሰዎች ማክበር ተገቢ ነው። የሰፈሮቻችን ትልልቅ እናቶች፣ አባቶች እንኳን አክብረን ዝቅ እንል የለ እንዴ? ምን አይነት ጥላቻ ነው ይሄ? የማርያምን ሕይወት መኖር ብትችይ ኖሮ እንዴት በታደልሽ ነበር። እንዴት የታደልሽ ሴት ትሆኚ ነበር። የእሷን ሕይወት መኖር አትችይም፣ ልትኖሪውም አትችይም። ወደፊትም ማንም ሴት አይደለም ማንም ሴት ማንም ሰው የማርያምን ሕይወት ሊኖረው አይችልም። በጣም አዝናለሁ።
እስቲ ኪዳነ ምሕረትን ግለጿት ኦርቶዶክሳውያን። ኪዳነ ምሕረት ማለት ለእናንተ ምን ማለት ናት? ለእኔ ኪዳነ ምሕረት ማለት ሚስጥረኛዬ፣ የጭንቀቴ ደራሽ፣ ሁለ ነገሬ፣ ወላዲተ አምላክ ከአምላኬ የምታስታርቀኝ፣ በጠራኋት ሰዓት ሁሉ የምትደርስልኝ እናት ናት። ለእናንተስ ኪዳነ ምሕረት ማለት ምን ማለት ናት? Please እባካችሁ ይህ ቪዲዮ የሚመለከተው ኦርቶዶክሳውያንን ብቻ ነው። ድንግል ማርያምን የቃል ኪዳን እናት አድርጎ ለተቀበለና እርሱም ደግሞ የቃል ኪዳኗ ልጅ ለሆነ ብቻ ነው የሚያገለግለው። ሌሎቻችሁ በዚህ ቪዲዮ ባትገቡ ደስ ይለናል። ከገባችሁም ደግሞ የኦርቶዶክሳውያንን comment ኡን አንብቡ። ኪዳነ ምሕረት ለእነሱ ምን እንደሆነች፣ ለእኛ ለኦርቶዶክሳውያን ኪዳነ ምሕረት ማለት የምሕረት ቃል ኪዳን ከአምላክ የተቀበለች እናታችን ኪዳነ ምሕረት ምን ማለት እንደሆነች ጻፉ። ለብዙዎች ደርሶ ብዙዎች ደግሞ ኪዳነ ምሕረት በሕይወታቸው ምን እንዳደረገችላቸው እንዲመሰክሩ copy link ና share ማድረግ ግዴታ ነው።